ጤና ይስጥልን የተወደዳችሁና የተከበራችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 5 ቀን 2017 ዓ.ም የዕለቱን የምዕራፍ አንድ የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና እወጃችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። በደረሰው የጎርፍ አደጋ የፈረሰውን ድልድይ በተመለከተ አዲስ መረጃ ተሰምቷል። ሙሉ መረጃውን የምናጋራችሁ ይሆናል። ተሽከርካሪዎችን በባቡር ጭነት የማጓጓዝ ስራ መጀመሩ ተሰማም። በዝርዝር ከምናጋራችሁ ዜናዎቻችን መካከል ይገኝበታል። የኤሌክትሪክ ሽያጭ ዋጋ ላይ ማስተካከያ ሊደረግ መሆኑ ተሰማም። ይህንንም በዝርዝር የምናጋራችሁ ይሆናል። የቡና ዋጋ ጭማሪን በተመለከተ የተሰማ አዲስ መረጃ አለ፣ የምትሰሙት ይሆናል። ፕሬዝዳንቱ መኖሪያ ቤት የሌላቸውን ሰዎች ከከተማ ሊያስወጧቸው መሆኑ ተሰማም። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልግዎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
የአውሮፓ ህብረትን ገበያ ለማድረስ የሚፈልጉ የኢትዮጵያ ኩባንያዎች የሰብአዊ መብቶችን ማክበር አለባቸው ሲል ኢሰመኮ አስጠነቀቀም። የኢትዮጵያ ኩባንያዎች የአውሮፓን ገበያ ለማስቀጠል የሰብአዊ መብቶችን ማክበር አለባቸው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ማስጠንቀቁ ተነግሯል። በዚህም የዓለም አቀፍ ንግድ ከሰብአዊ መብቶች ጋር ተያይዞ ትልቅ ትኩረት እያገኘ መምጣቱን ተከትሎ ኢሰመኮ በዚህ ጉዳይ ላይ የራሱን ጥናት ለማካሄድ ማቀዱንም የኮሚሽኑ ዋና ኮሚሽነር አቶ ብርሃኑ አደሎ ተናግረዋል። ኮሚሽነሩ አክለውም የሰራተኞችን የመደራጀት መብት መከላከል ወይንም ህጻናት ሰራተኞችን መቅጠር የመሳሰሉ ጥሰቶች ዓለም አቀፍ ገበያ ለማግባት እድል ያጣብባሉም ብለዋል። በተለይም ወደ አውሮፓ በስፋት የሚላከውን ቡና የሚያመርቱ የኢትዮጵያ ኩባንያዎች የሰብአዊ መብት ደረጃቸውን ካልተሟሉ ገበያቸውን ሊያጡ እንደሚችሉም ተጠቁሟል። ይህ ማሳሰቢያ እንደ አውሮፓውያኑ አቆጣጠር በ2026 ሙሉ በሙሉ ተፈጻሚ የሚሆኑ አዳዲስ የአውሮፓ ህብረት ደንቦችን ተከትሎ የወጣ ነውም ተብሏል። ከእነዚህ ደንቦች መካከል ደግሞ በጁላይ 2024 ተግባራዊ የሆነው የኮርፖሬት ዘላቂነት ተገቢ ጥያቄ መመሪያም ይገኝበታል። ይህ መመሪያ ትላልቅ ኩባንያዎች በስራዎቻቸውና በአቅርቦት ሰንሰለታቸው ውስጥ ሊከሰቱ የሚችሉ የሰብአዊ መብትና የአካባቢ ጥበቃ ጥሰቶችን እንዲለዩና እንዲቀንሱም ያስገድዳል ሲል ካፒታል ጋዜጣ ዘግቧል። በደረሰው የጎርፍ አደጋ የፈረሰውን የጊደብ ወንዝ ድልድይ አገልግሎት ለማስጀመር እየተሰራ ነው ተባለም። በጎርፍ የደረሰውን የጊደብ ወንዝ ድልድይ በተገጣጣሚ ብረት አገልግሎት ለማስጀመር እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ ላይ የሚገኘው የጊደብ ወንዝ ድልድይ ከቀናት በፊት ማለትም ነሐሴ 3 ቀን 2017 ዓ.ም በጣለው ከባድ ዝናብ ምክንያት ባጋጠመው ጎርፍ ጉዳት ደርሶበት መደርመሱ ይታወሳል። በዚህም በጎርፍ አደጋ የደረሰው ጉዳት ከደብረ ማርቆስ ወደ ባህር ዳር የሚወስደው መንገድ የትራንስፖርት አገልግሎት ሙሉ በሙሉ እንዲስተጓጎል ማድረጉንም በመንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ምህንድስና ኦፕሬሽን ቡድን መሪ መንግስቱ አስረስ ተናግረዋል። በመሆኑም ከኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ጋር በመተባበር በአፋጣኝ ተገጣጣሚ ድልድይ በመስራት ስራ ለማስጀመር ርብርብ እየተደረገ ነውም ብለዋል። ድልድዩ ተሰርቶ አገልግሎት እስኪጀምር ድረስም ተጓዦች አማራጭ እንዲጠቀሙ ማሳሰቢያ ሰጥተዋል። ተሽከርካሪዎችን በባቡር ጭነት የማጓጓዝ ስራ መጀመሩ ተሰማም። የኢትዮ ጅቡቲ ባቡር ትራንስፖርት ከድሬዳዋ ወደ አዲስ አበባ ተሽከርካሪዎችን በባቡር ጭነት የማጓጓዝ ስራ እየሰራ መሆኑን አስታውቋል። በዚህም የኢትዮ ጅቡቲ ባቡር ከድሬዳዋ ጭነት ጣቢያ ወደ አዲስ አበባ መኪኖችን በተሽከርካሪ ማጓጓዣ ሮሮ ማለትም roll on ወይንም ደግሞ roll off ባቡር አገልግሎት ለመጀመሪያ ጊዜ መስጠት መጀመሩም ተገልጿል። በሌላ በኩል ይህ የጭነት አገልግሎት ደግሞ ለተሽከርካሪ አስመጪዎች ጉልህ አስተዋጽኦ የሚያበረክት ነው የተባለ ሲሆን መኪኖችን በባቡር ማጓጓዝ ጊዜና ወጪን እንደሚቀንስም ተነስቷል። በተጨማሪም የኢትዮ ጅቡቲ ባቡር ባለፈው አንድ ዓመት ያከናወነውን ተግባርና የሰራተኞች ቀንን ምክንያት በማድረግ ያዘጋጀው መድረክ ላይ ደግሞ ኢትዮጵያ በአፍሪካ ቀዳሚ የባቡር መሰረተ ልማት ከዘረጉ ሀገራት መካከል አንዷ ናት ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መናገራቸው ይታወሳል። የኢትዮ ጅቡቲ የባቡር ትራንስፖርት ከፍተኛ መጠን ያለውን ጭነትና ተሳፋሪን በአንድ ጊዜ በማጓጓዝ ላይ እንደሚገኝ በማንሳትም የሀገሪቱን የገቢና ወጪ የንግድ እንቅስቃሴ በማሳለጥ ረገድም ወሳኝ ሚና እየተጫወተ ስለመሆኑ አስታውቀዋል። በገበያ ላይ ያለው የቡና አቅርቦትና የፍላጎት አለመጣጣም ለዋጋ መጨመሩ ምክንያት መሆኑ ተነገረም። በኢትዮጵያ ያለው የገበያ አቅርቦትና ፍላጎት አለመጣጣም ችግር ለሀገር ውስጥ የቡና ዋጋ መጨመር ዋነኛ ምክንያት ሆኗል ሲል የኢትዮጵያ ምርት ገበያ ኮርፖሬሽን አስታውቋል። ባለፉት ጥቂት ወራት የሀገር ውስጥ የቡና ዋጋ በከፍተኛ ሁኔታ ጭማሪ ያሳየ ሲሆን ከወራት በፊት በ400 ይሸጥ የነበረው የ1 ኪሎ ቡና ዋጋ አሁን ላይ ከ1000 ብር በላይ በሆነ ዋጋ እየተሸጠ ይገኛል። ይህም የዋጋ ንረት ደግሞ በሀገሪቱ ኢኮኖሚና በህብረተሰቡ የዕለት ተዕለት ኑሮ ላይ በርካታ አሉታዊ ተጽዕኖችን እያመጣ እንደሚገኝ ይስተዋላል። በዚህም ጥራት ያለው ቡና በአብዛኛው ወደ ውጭ ሀገራት መላኩና በሀገር ውስጥ ያለው የቡና አቅርቦት ደግሞ ካለው ፍላጎት ጋር አለመጣጣሙ ለሚስተዋለው የዋጋ ጭማሬ ዋነኛ ምክንያት ነው ሲሉ የኢትዮጵያ ምርት ገበያ ኮርፖሬሽን የኮሚኒኬሽን ኃላፊ አቶ ዳዊት ሙራ መናገራቸውን አሃዱ ዘግቧል። በተጨማሪም በበጀት ዓመቱ ኢትዮጵያ የተሻለ ብዛትና ጥራት ያለው የቡና ምርት ማግኘቷን የጠቀሱት ኃላፊው ኢትዮጵያ ወደ ውጭ ሀገራት ከምትልካቸው ዋነኛ ምርቶች መካከል ቡና አንዱ መሆኑንም አንስተዋል። ይሁን እንጂ የሚገኘው ጥራት ያለው የቡና ምርት አብዛኛው ወደ ውጭ እየተላከ በመሆኑ እንዲሁም የሀገር ውስጥ የቡና ተጠቃሚዎች ቁጥር እየጨመረ በመምጣቱ ምክንያት ያለው አቅርቦት ከፍላጎቱ ጋር አለመጣጣሙንም አክለዋል። ከዚህ ባለፈም የዓለም የቡና ገበያ ፍላጎትና ዋጋ መጨመሩ እንዲሁም ኢትዮጵያ በዘንድሮው ዓመት ለዓለም ገበያ ከፍተኛ መጠን ያለው ቡና ማቅረቧ በሀገር ውስጥ ገበያ ላይ ጫና ማሳደሩንም ተናግረዋል። በመሆኑም የቡና ዋጋ መናርን ለመፍታት ደግሞ ዋነኛ መፍትሄው ምርትና ምርታማነትን መጨመር በመሆኑ ትኩረት ተደርጎ እየተሰራበት እንደሚገኝም የኮርፖሬሽኑ የኮሚኒኬሽን ኃላፊው አቶ ዳዊት ሙራ ተናግረዋል። በኢትዮጵያ ደግሞ ከ200 ሺህ በላይ የቡና አምራች አርሶ አደሮች ምርታቸውን በቀጥታ ለዓለም ገበያ እያቀረቡ መሆኑን የግብርና ሚኒስቴር በቅርቡ ማስታወቁ አይዘነጋም። ለወራት ያክል ከአገልግሎት ውጪ ሆኖ የቆየው የማከፋፈያ ጣቢያው ትራንስፎርመር ተጠግኗል ተባለም።
በአሞራዎች ምክንያት ለወራት ከአገልግሎት ውጪ ሆኖ የቆየው የለገጣፎ ማከፋፈያ ጣቢያ ትራንስፎርመር ተጠግኖ አገልግሎት መስጠት መጀመሩን በኢትዮጵያ ኤሌክትሪክ ኃይል የማዕከላዊ ሪጅን 1 አስታውቋል። በዚህም ደግሞ በማከፋፈያ ጣቢያው አቅራቢያ በሚጣለው ቆሻሻ ላይ የሚሰበሰቡ አሞራዎች የጣቢያውን አንድ ትራንስፎርመር እንዲቃጠል አድርገውት ነበር ሲሉ የሪጅኑ ዳይሬክተር ኢንጂነር ደረጀ ገዛኸኝ ተናግረዋል። ዳይሬክተሩ አክለውም በዚህ ምክንያትና ከስርጭት መስመር ጋር በተያያዘ ቴክኒካል ችግሮች በተደጋጋሚ ኃይል ይቋረጥ እንደነበርም አንስተዋል። በመሆኑም የኃይል መቋረጡን በዘላቂነት ለመፍታትና የጣቢያውን አቅም ለማሳደግም 125 ሜጋ ቮልት አምፒር ተጨማሪ ትራንስፎርመር ለመትከል የማጓጓዝ ስራ መሰራቱንም ተናግረዋል። ለዚህም ትራንስፎርመሩ ተጓጉዞ ማከፋፈያ ጣቢያው እንዲደርስ እገዛ ያደረጉትን የአዲስ አበባና የሸገር ከተማ ፖሊስን ማመስገናቸውን ከተቋሙ የተገኘው መረጃ ያመላክታል። ግዙፉ ኩባንያ በአሜሪካ ታሪፍ ምክንያት ምርቱን ወደ ኢትዮጵያ ሊያዘዋውር መሆኑ ተሰማም። የህንድ ጨርቃ ጨርቅ ግዙፍ ኩባንያ የሆነው ሬመንድ ሊሚትድ አሜሪካ በህንድ ምርቶች ላይ በጣለችው አዲስ ታሪፍ ምክንያት የምርት ሂደቱን በከፊል ወደ ኢትዮጵያ ለማዛወር እያሰበ መሆኑ ተሰምቷል። ይህ እርምጃ ደግሞ ኩባንያው የአሜሪካንን የንግድ ፖሊሲ ለውጥ ለማቋቋም እንደ ስልታዊ አማራጭ አድርጎ የተመለከተው መንገድ ነው ተብሏል። ኩባንያው አሁን ላይ ያለውን ሁኔታ በረጅም ጊዜ እቅድ መሰረት እየተመለከተው ነው ሲሉ የሬመንድ ሊሚትድ ኩባንያ የፋይናንስ ኦፊሰር የሆኑት አሚት አጋርዋል ተናግረዋል ሲል ስካኔክስ ትሬድ አስነብቧል። የኩባንያው አጠቃላይ የልብስ ገቢ ደግሞ ከ50 እስከ 55% የሚሆነው ከአሜሪካ እንደሆነ ገልጸው ከዚህ ውስጥ 30% የሚሆነው ምርት ደግሞ ቀደም ሲልም ከኢትዮጵያ በሚገኘው ፋብሪካቸው ሲመረት እንደነበረም አስረድተዋል። የኢትዮጵያ ፋብሪካ ከህንድ ምርት ወደ እሱ እንዲዘዋወር የሚያስችል ተጨማሪ አቅም እንዳለውም አንስተዋል። በተጨማሪም ኩባንያው በአሜሪካ ታሪፍ ምክንያት የሚመጣውን ተግዳሮት ለመቋቋምም ትልቅ ተለዋዋጭነት እንደሚሰጠውም ተጠቁሟል። ሬመንድ ኩባንያ ከኢትዮጵያ በተጨማሪ ባንግላዴሽና ቬትናምን እንደ አማራጭ እያየ እንደሆነም ተጠቁሟል። የኤሌክትሪክ ሽያጭ ዋጋ ማስተካከያ ለቀጣይ 3 ዓመታት ይቀጥላል ተባለም። የኤሌክትሪክ ሽያጭ ዋጋ ማስተካከያ በእቅዱ መሰረት ለቀጣይ 3 ዓመታት እንደሚቀጥል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንደተናገሩት ተቋሙ ከ10 ዓመታት በላይ የታሪፍ ማሻሻያ ሳያደርግ በከፍተኛ ብድር የኃይል ተደራሽነትን የሚያሳድጉ የኃይል መሰረተ ልማት ስራዎችን ሲያከናውን ቆይቷል ብለዋል። በዚህም ተቋሙ የህልውና አደጋ ውስጥ በመግባቱ በመንግስት በኩል የሀገር ውስጥ ዕዳ ጫና ስረዛ እንደተደረገለትም አስታውቀዋል። በተጨማሪም ተቋሙ የፋይናንስ ቁመናውንም ለማሻሻል፣ የኃይል ሽፋንን ለማሳደግና የኦፕሬሽንን የፕሮጀክት ወጪዎችን ለመሸፈን በጥናት ላይ ተመስርቶ የታሪፍ ማሻሻያ መተግበሩን ዋና ስራ አስፈጻሚው ተናግረዋል። የታሪፍ ማሻሻያው በየሩብ ዓመቱ ተከፋፍሎ በቀጣዮቹ 3 ዓመታት ተግባራዊ የሚደረግ መሆኑን ኢንጂነር አሸብር አንስተዋል። የታሪፍ ማሻሻያው ከጎረቤት ሀገራት አንጻር ሲታይ ደግሞ አሁንም እጅግ ዝቅተኛና የተቋሙን ወጪ እንኳን መሸፈን የማይችል ነውም ብለዋል ሲል ኢትዮ ኤፍኤም ዘግቧል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር መኖሪያ ቤት የሌላቸው ሰዎች ከዋሽንግተን በፍጥነት መውጣት አለባቸው ሲሉ ዶናልድ ትራምፕ መናገራቸው ተሰምቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚታዩ ወንጀሎችን ለመከላከል ቃል ገብተው በከተማዋ የሚገኙ ቤት የሌላቸው ሰዎች ደግሞ መውጣት አለባቸው ማለታቸው ተሰምቷል። በዚህም በትላንትናው ዕለት በማህበራዊ ሚዲያቸው ላይ ባሰፈሩት መልእክት የሚቆዩበት ቦታ እንሰጣቸዋለን፣ ነገር ግን ከዋና ከተማው የራቀ ነው በማለት አስታውቀዋል ተብሏል። ትራምፕ አክለውም በከተማዋ የሚስተዋሉ ወንጀሎችን ለመፍታት ቃል ሲገቡ ቤት የሌላቸው ሰዎች ከዋሽንግተን ዲሲ መውጣት አለባቸው ብለዋል ነው የተባለው። ከዚህ በፊት ከነበረችው የበለጠ አስተማማኝና የበለጠ ውብ ለማድረግም እቅድ አለኝ ያሉት ትራምፕ ከተማዋን ለማስዋብም በድንኳን የሚኖሩ ቤት አልባ ሰዎች እንቅፋት እንደሆኑ በመግለጽም በአስቸኳይ ከተማዋን ለቀው እንዲወጡ ትዕዛዝ ሰጥተዋል ተብሏል። ፕሬዝዳንቱ ወስደዋለሁ ስላሉት እርምጃ እቅድ ዝርዝር ሁኔታ ገና ግልጽ ባይሆንም፣ ነገር ግን እንደ አውሮፓውያኑ አቆጣጠር በ2022 ባደረጉ ንግግር ላይ ቤት የሌላቸውን ሰዎች ከከተማ ውጭ ርካሽ በሆነ መሬት ላይ የመታጠቢያ ቤቶችንና የሕክምና አገልግሎት ወደሚያገኙባቸው ድንኳኖች እንዲዘዋወሩ ሀሳብ ማቅረባቸው ይታወሳል። የሪፐብሊካኑ ፕሬዝዳንት ከተማዋን ከዚህ በፊት ከነበረችው የበለጠ አስተማማኝና የበለጠ ውብ ለማድረግም ለወጠኑት እቅድ ዛሬ ጋዜጣዊ መግለጫ ይሰጣሉም ተብሏል። በሌላ በኩል ደግሞ የከተማዋ ከንቲባ ዲሞክራቷ ሙሪየል ቦውሰር የወንጀል መጨመር እያጋጠመን አይደለም ሲሉ አስተባብለዋል ሲል ቢቢሲ ዘግቧል። ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። አንድ የአሜሪካ ዶላር 154 ብር ከ85 ሳንቲም እየተገዛ 187 ብር ከ94 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 203 ብር እየተገዛ 206 ብር ከ6 ሳንቲም እየተሸጠ ይገኛል። ዩሮ 177 ብር መግዣው ሲሆን መሸጫው ደግሞ 180 ብር ከ54 ሳንቲም ሆኗል። ስዊስ ፍራንክ ደግሞ 186 ብር እየተገዛ 189 ብር ከ72 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም እንዲሁ 41 ብር ከ5 ሳንቲም እየተገዛ 41 ብር ከ87 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል 40 ብር ከ11 ሳንቲም መግዣው ሲሆን መሸጫው ደግሞ 40 ብር ከ91 ሳንቲም ሆኗል። የቻይናው ዩዋን 21 ብር ከ25 ሳንቲም እየተገዛ 21 ብር ከ68 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጆ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራው አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።